በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃይማኖተ አበው ምዕራፍ 2። እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የድህነታችን ምክንያት፣ ከብርሃን የተገኘ ብርሃን፣ ባህሪውን በባህሪው የሚሰውር ዋጋ የሚሰጥ መምህር፣ ጠባቂያችን ኖላዊነ፣ የሕይወት ቦታ መድኃኒታችን ፈውስነ፣ ወልድ አብ እንድንድን ስጋውን ደሙን የሰጠን በማየገቦ ያነጻን የነፍሳችን መምህር ሀዳፌ ነፍስነ ዘላለማዊ ወደ እርሱ ያቀረበን እውነተኛ አምላክ ነው። እግዚአብሔር ልሰወር ባለ ጊዜ ሌላ መሰወሪያ አያሻውም። በረቂቅ ባህሪው ራሱን በራሱ ይሰውራል እንጂ። ሌሎች መምህራን አስተምረው ካስተማሩት ሰው ዋጋን ይቀበላሉ። ኢየሱስ ክርስቶስ ግን አስተምሮ ዋጋ የሚሰጥ ስለሆነ መምህር ዘየአሲ ይባላል። በስጋው በተቀበለው መከራ ዳነን። ማየገቦ የሚባለው ሐራዊ የጌታን ጎን በጦር በወጋው ጊዜ ከጌታ ጎን የፈሰሰው ውሃ ነው። አሁን አንድ ሰው ልጅነት ለማግኘት ሲጠመቅ የሚጠመቅበት ውሃ በካህናት ጸሎት በእግዚአብሔር ቸርነት ወደ ማየገቦነት በተለወጠ ውሃ ነው። ወልድ አብ ስጋን ቢዋሃድ ስጋ የማይፈርስ የማይበሰብስ ሆነ። የማይታይ ቃልን በተዋሃደው ስጋ ታየ። ስቅለት ጌታ የተሰቀለበት ስለኛ ነው እንጂ በደል ተገኝቶበት አይደለም። ጻድቃን ስለ እግዚአብሔር መከራን ቢቀበሉ ከእግዚአብሔር ዘንድ ዋጋቸው ይበዛል። ጌታ የተሰቀለ ግን እንደ ጻድቃን እሴትን ሽቶ አይደለም፣ እርሱ በባህሪው ክቡር ነውና። በስቅለቱ እኛን ያድነን ዘንድ ተሰቀለ እንጂ በመስቀሉ ድህነታችን ተደረገ። ስጋ ብቻ ተሰቀለ አንልም። ከተዋህዶ በኋላ መለያየት ስለሌለ ቃል በስጋ ተሰቀለ እንላለን እንጂ። ዲያብሎስ ኢየሱስ ክርስቶስ ዕርቁ ብእሲ መስሎት አሰቀለው። ጌታን በስቅለቱ አሸነፈው። እስከ ስቅለት ድረስ ሰይጣን የኢየሱስ ክርስቶስን አምላክነት አልተረዳም ነበር። የሰውነት ስራን ሲሰራ ይህ ሰው ብቻ ነው እያለ እየተጠራጠረ ቆይቷል። በስቅለት ጊዜ ግን ጌታ መለኮቱን ብልጭ ቢያደርግበት ይህ ስጋን ለብሶ ያሸነፈኝ ማን ነው እያለ መልሱን ራሱን እየመለሰ ይህስ አምላክ ኖሯል እኔ አላውቅ ብዬ እንጂ እያለ ተናግሯል። ጌታችንን በሞቱ ሞትን አጠፋልን። የእርቁ ብእሲ ሞት ሞትን አያጠፋም። ከአዳም ጀምሮ የተነሱ ታላላቅ ነቢያት ነበሩ። ታላላቅ ቅዱሳን ነቢያት ነበሩ። ነገር ግን እርቁ ብእሲ ስለነበሩ ሞታቸው ሟቾችን አበዛ እንጂ ሞትን አላጠፋውም ነበር። እንዲያውም ሞት በእነርሱ ላይም ነግሶ ይኖር ነበር። ነግሰ ሞት እምነ አዳም እስከ ሙሴ እንዲል፣ ክርስቶስ ግን ስጋው ቃል በመሆኑ ሞቱ ሞትን አጠፋልን። ክርስቶስ ለእኛ አርአያ ይሆን ዘንድ አመሰገነ፣ ጸለየ የተባለ ተጽፏል። ሃይማኖታችን እግዚአብሔራዊት ናት ማለት ከእግዚአብሔር የተሰጠች ናት። ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ የመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ እንዲል የይሁዳ መልእክት ምዕራፍ 3 ላይ። ይህ ምዕራፍ አመንክኖ ዘሐዋርያት ይባላል። ምክንያተ ጽሕፈቱ የሲሞን መሰሪያ ደቀ መዛሙርቱ ሁለት ማዕረግ ሶስት ሲመት ስነ ፍጥረት ርኩስ ጋብቻ ርኩስ ኃጢአት የባህሪ ነው የሚል ክህደትን በማስተማራቸው ለእነሱ ምላሽ የተዘጋጀ ነው። የክርስቶስ የባህሪ አባቱ በሚሆን በአንድ አምላክ እናምናለን። በባህሪው አስገኝ እንደሌለው እናምናለን። ሁለት ማዕረግ የሚሉት ወልድን አብ ፈጠረው ብለው ፍጡር ፈጣሪ መለኮት አለ ያሉ ናቸው። አብና ወልድ ግን በቅድምና በዘላለማዊነት በጠቅላላው በአምላክነት ስራ አንድ ስለሆኑ ሁለት ማዕረግ የሚለው ትምህርት ከንቱ ነው። ሶስት ሲመት ያሉት ደግሞ አብ፣ ወልድ፣ መንፈስ ቅዱስ በአምላክነት አንድ መሆናቸውን የሚክዱ ናቸው። እግዚአብሔር በፍጥረት ሁሉ ላይ ስልጣን አለው። ወልድ ቅድመ ዓለም ከአብ የተወለደ በኋላ ደግሞ ያለ ዘር ከቅድስት ድንግል ማርያም ስጋን ነስቶ ተዋሃደ። ከኃጢአት በቀር የሰውነትን ስራ ሰራ። ከዚህ በኋላ በስጋም ታመመ፣ ሞተ። አስተውል፣ በስጋ ሲል ቃልን አዋህዶ እንጂ እንደ ንስጥሮስ ስጋንና ቃልን ለይቶ አይደለም። በሶስተኛው ቀን ከሙታን ተለይቶ ተነሳ። በአምስተኛው ቀን ከአብ የሰረጸ መንፈስ ቅዱስ ላከልን።
ስነ ፍጥረት ንጹሕ እንደሆነና ርኩስ እንዳይደለ እንናገራለን። ነፍስ የሥጋ ሕይወት እንደሆነችና በባህሪዋ መፍረስ መበስበስ እንደሌለባት፣ ኃጢአትም የባህሪ እንዳልሆነ እንናገራለን። ጋብቻም ንጹሕ እንደሆነ እንናገራለን። የሞቱ ጻድቃንም ኃጥአንም ሁሉ እንደሚነሱ እናምናለን። ኢየሱስ ክርስቶስ አስታራቂያችን ነው። በሐዲስ ኪዳን መገረዝም አለመገረዝም መሰረታዊ ጉዳይ አይደለም። ግዝረት ከድህነት ጋር ግንኙነት የለውም። በሐዲስ ለመዳን መጠመቅ ነው እንጂ መገዘር አይደለም። እግዚአብሔር ወልድ ሊዋሃደው፣ ሊሞትበት፣ ሊክስበት፣ ሊያድንበት ከእመቤታችን ከቅድስት ድንግል ማርያም ሥጋን ፈጠረ። ይህ ሄሬኔዎስ የዮሐንስ ወንጌላዊ ደቀ መዝሙር የነበረ ነው። ኦሪትም ነቢያትም ወንጌልም ክርስቶስን አስተማሩ። ይህ መሰረት አድርገው የቅዱሳን ሊቃውንት የትምህርት ዋና ማዕከልም ክርስቶስ ነው። ለዚህ ነው ሊቁ ሄሬኔዎስ ኦሪት ወነቢያት ወወንጌል ሰበኩ በክርስቶስ ያለው። ኦሪትና ነቢያት ስለ ክርስቶስ መስበካቸው በትንቢት በምሳሌ ነው። ይመጣል፣ ይወርዳል፣ ይወለዳል እያሉ ሰብከዋል። ወንጌል ደግሞ መጣ፣ ተወለደ፣ አስተማረ፣ ተአምራትን አደረገ እያለ ሰብኳልና ነው። ቅድመ ዓለም ወልድ ከአብ አካል ዘእምአካል ባህሪ ዘእምባህሪ ተወልዷል። ከአብ ከመንፈስ ቅዱስ ጋር በአንዲት ስልጣን ሰማይና ምድር የፈጠረ እርሱ ነው። ሕግን የሰራ እርሱ ነው። ከባህሪ አምላክ የተገኘ የባህሪ አምላክ እርሱ ነው። በሥጋ የተሰቀለ በመስቀል ላይ መከራን የተቀበለ እርሱ ነው። የሞቱትን የሚያስነሳቸው እርሱ ነው። የቤተ ክርስቲያን ሙሽራዋ እርሱ ነው። ከክህደት ከኃጢአት የዳኑትንም የሚጠብቃቸው እርሱ ነው። የአብ የባህሪ ልጅ ኢየሱስ ክርስቶስ በእውነት የዘላለም ንጉሥ ነው። በከመ ይነግራነ መጻሕፍት ቅዱሳን ከመ ክርስቶስ ሰብእ ከማሁ እማንቱ ይነግራነ ከመ ውእቱ አምላክ። መጻሕፍት ክርስቶስ ሰው እንደሆነ እንዲነግሩን አምላክ እንደሆነም ይነግሩናል። ያው አንዱ ክርስቶስ አምላክ ነው፣ ሰውም ነው። ወበከመ ያየድአነ ከመ ውእቱ ሥጋ፣ እንደ ሰውነቱ ግዙፍ እንደሆነ እንዲነግሩን፣ ከማሁ ያየድአነ ከመ ውእቱ መንፈስ፣ እንደ አምላክነቱ ረቂቅም እንደሆነ ይነግሩናል። ከተዋህዶ በኋላ ግዙፍነት ጠፋ አይባልም። ሥጋ ረቂቅነትን ገንዘብ ያደረገው ግዙፍነቱ ሳይለቅ ነውና። መጽሐፍት እንደ ሰውነቱ እንደተራበ እንዲነግሩን፣ እንደ አምላክነቱ አምስት እንጀራ አበርክቶ 5000 ሰውን እንዳጠገበ ይነግሩናል። እንደ ሰውነቱ እንደደከመ፣ እንደ አምላክነቱ በኃጢአት የደከሙትን ዕረፍተ ነፍስን ሰጥቶ እንዳሳረፈ እናውቃለን። እንደ ሰውነቱ የዳዊት ልጅ እንደሆነ፣ እንደ አምላክነቱ የዳዊት ፈጣሪ ነው። ሃይማኖተ አበው ተዓቅቦ ጠንቅቆ ተዋህዶን ይናገራል እንጂ ተዓቅቦ የሌለው ተዋህዶን አይናገርም። ተዋህዶ የሌለው ተዓቅቦንም አያስተምርም። በበትረ ማርያም። በቀጣዩ ክፍል እስከምንገናኝ ቸር ያቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን።